ታኪዮን። ደራሲ ዶክተር ዳንኤል ሰለሞን፣ ተራኪ ደጀኔ ጥላሁን። ሰላም ጤና ይስጥልን ውድ አድማጮቻችን፣ ባለፈው ሳምንት በተከታተልነው ክፍል 2 ትረካ ላይ ማቲያስ ከ20 ምናምን ዓመት በፊት በኤርትራ ድንበር ወይም ኬላ የገጠመው ነገር ድንገት ድቅን ብሎበት ነበር። ያኔ በኬላው ላይ የተፈጠረው ግርግር የሳባ በሬ የትምህርት ቤቱ አፍቃሪዋ ኬላው ላይ አግኝቶት ሊገድለው እንደነበር፣ ሳባ በሬ ለሱ የነበራት ፍቅር እስከ ሞት እንደነበር፣ ስለ ጦርነቱ አስከፊነት፣ በሁለቱ ሀገራት የተደረገውን ውጊያ ጥቅም አልባ መሆኑን ማንሳቷና ፍቅር በሁለቱ መሃል እስከ ሞት ድረስ እንደሚቀጥልም ጭምር አድምጠን ነበር። ክቡራትና ክቡራን፣ በቀጣዩ ምዕራፍ ምን ያጋጥማቸው ይሆን? ምንስ እንሰማ ይሆን? ቀጣዩን ክፍል አብረን እንከታተል። ታኪዮን።
ለፌ ቀባ ጥቅምት 5 2011 ዓመተ ምህረት። ብርዱ ከባድ ነው። ፀሐይ ለሽርሽር ወደ ሌላ ጠፈር የሄደች ይመስላል። እንዲህ ቀዝቅዞኝ አያውቅም። Deep freeze ውስጥ የነጋበት የስጋ ቁራጭ ነው የምመስለው። ሰውነቴ በብርክ ይንዘፈዘፋል። ቁሩ እንደ ማለዳ ጠል በላይ ላይ ይዘንባል። የቅዝቃዜው ጡንቻ አንቆ ሳይገለኝ ብዬ ካልጋዬ ወረድኩና ማሞቂያውን እስከ መጨረሻ ከፍ አደረግኩት። ፈንክች አባዱላ ልጅ ለውጥ የለም። ብርድ ልብስ በላይ ላይ ደረብኩኝ። ያው ነው። ክፍሉ ሳይሆን እኔው ራሴ መቀዝቀዝ የጀመርኩ መሰለኝ። ግራ ገባኝ። ቤቱ በሞት መላእክት የተወረረም ይመስላል። ራሴን ማሞቅ የምችልበትን መንገድ ማሰላሰል ጀመርኩ። ወዲያው አንድ ሐሳብ መጣልኝ። ያለሁበትን ሁኔታ ጭልጥ አድርጎ እንደ ኢህአዴግ መካር ታየኝ። መቀዝቀዝ ራሱ ምንድን ነው? ሙቀትን ባላውቅ ኖሮ ቅዝቃዜን የት አውቀው ነበረ? ሞትንስ ያለ ሕይወት በምን ልገነዘበው እችላለሁ? ራሴን ጠየቅኩ። ለሞት ትርጉም የሚሰጠው ሕይወት ነው። ሕይወት ባይኖር ኖሮ ሞት መታሰቢያ ባልነበረው ነበር። ሞት በመግደል ድል እንደሌለው አያውቅም። ጨካኝ እጆቹ ሕይወትን አሳደው ይገላሉ። ሕይወትም በሞት ሞትን ታሸንፈዋለች። ሞት ራሱ ሞቶ ሕይወት በሕይወት ትኖራለች። በመሞት እንጂ በመግደል ድል የለም እያለች ፋጤ ኢብራሂም የምትፈላሰፈው ትዝ አለኝ። ፋጡማ ኢብራሂም ጥሩ የፍልስፍና አስተማሪ ነበረች። ወጋ ጣፍጣ ማውራትም ታውቃለች። ምላሷ ማር ነው፣ ልዩ ጣዕም አለው፣ ይጣፍጣል። ትንታኔዋ ልብ የሚደርስ ነው። ያኔው አለማያ ዩኒቨርሲቲ ጆሮውን ቀስሮ ነበር የሚሰማት። በሳል አንባቢ ነበረች። ምን ዋጋ አለው? እሷም ሆነች ባለቤቷ አሊ ሚፍታ እንደ አቋራጭ መንገድ ባጭር ተቀጭተዋል። በአንጻሩ የዘር ፖለቲካውን እንደ ቆሎ ሲያምሱ የነበሩ አድርባይ ካድሬዎች ዛሬ ፕሮፌሰር እየተባሉ በየሚዲያው ስመለከት ግርም ይለኛል። የአሊ ሚፍታ ከሰውነት መጉደል በአንድ ወቅት ራሴን እንድጠላ አድርጎኝ ነበረ። ሁኔታውን ተቀብሎ ማመን አልቻልኩም። በሱና በፋጤ ላይ ኢህአዴግ ያደረሰባቸውን መከራ መቀበል የምችል አይመስለኝም። አሊ ስለ ሁኔታው በስልክ ሲያጫውተኝ የሆነ horror ልብ ወለድ የሚተርክልኝ ነው የሚመስለው። እሱ እንደ አጥንት ተግጦ መለመላውን ቀርቷል። አሳዳጆቹ ግን በስም በሀብትና በዝና አብጠው በቀሰም የተነፋች ዶሮ መስለዋል። አሊ አብሮ አደጌ ነው። የጨርቅ ኳስ ባሮጌ ካልሲ ሰርተን በበረባሶ ጫማ እየተጫወትን ያደግን ጥሩ ጓደኛሞች ነን። የእሱ እናት የኔን፣ የኔ እናት እሱን እየቀጡ ነው ያሳደጉን። ዛሬም ቢሆን ሙስሊምና ኦሮሞ መሆኑን አስቦት አያውቅም። ክርስቲያንና አማራ መሆኔ ትዝ ብሎኝ አያውቅም። የሰው ልጆች ነን። እንደ ሰው እናስባለን፣ እንደ ሰው እንኖራለን፣ እንደ ሰው እንሰራለን፣ እንደ ሰው እንሞታለን። የቱንም ያህል በባህላችን ብንኮራ፣ በየቋንቋችን ብናወራ፣ በየስነ ልቡናችን ብናስብ፣ በየደብራችን ብንዘምር፣ የየራሳችን የሆነ የግልና የወል ሕይወት ቢኖረን ከስብናችን አንሰን ከማንነታችን ጎለን ሰው ከመሆናችን አጥረን አናውቅም። ሁሌም ኢትዮጵያዊ ነን። Namicho kun lafee qaba ሲለኝ አንተም ብርቱና ታላቅ ሰው ነህ እያልኩት በፍቅርና በመከባበር በኢትዮጵያዊነታችን ዘልቀናል። እስከ ዛሬም በመተሳሰብና በአንድነት ቀጥለናል። ኢህአዴግ ትምክተኛና ጠባብ እያለ ወዳጅነታችንን ሊሸረሽር ሲጥር ያንተ ክልል ይሄ ነው ከዚህ እንዳታልፍ እያለ በጋጣ ሲወስነን፣ አዲስ አበባ ያንተ ናት እሱን አይመለከተውም እያለ በመካከላችን እሳት ሲጭር፣ የእሱ አባት ያንተ አባት ጠላት ነበር፣ እንደ ባሪያ ገዝቶሃል፣ የእናትህንም ጡት ቆርጧል እያለ አዲስ ትርክት ሲፈበርክና የጠብ ሐውልት በየከተሞቻችን ሲተክል እንኳን አልተለያየንም። ይልቁንም ማንነታችንን መርምረን በፍቅራችን ጸናን። ኢንሻአላህ wajjin deemna እየተባባልን እጅ ለእጅ ልብ ለልብ ተያይዘን ተጓዝን። በዚሁ መንፈስ የየዕለት ስራችንን በአግባቡ ተግተን ሰራን። ስራችን በፍቅር የሚያጤን ሕሊና መገንባት ነበረ። በያኔው የዓለማያ ዩኒቨርሲቲ ውስጥ በሥነ ጽሑፍ መምህርነት ቋንቋችን፣ ባህላችንና ትውፊታችንን ፍቅር ሊገነባ በሚችል መልኩ አስተማርን። ትምህርት ፍቅርን ካልገነባ ምን ፋይዳ ሊኖረው ይችላል? ጥላቻን የሚፈበርኩ ዩኒቨርሲቲዎች ፋይዳቸው ምንድን ነው? የአገሪቷ ችግር የሚመነጨው ከዚህ አይነቶቹ ዩኒቨርሲቲዎች ከሚፈለፈሉ ምሁራን ተብዬዎች አእምሮ አይደለምን? ኢትዮጵያውያን እንደ ሕዝብ ችግር ያለበት አይመስለኝም። ጦርነቱ ያለው በእኛ ተምረናል በምንለው ጥቂቶች ዙሪያ ነው። ሰላምና ብልጽግናን ሽቶ ወደ ትምህርት ቤት ለላከን ሕዝብ የጦርነትና የድህነትን ችቦ ይዘንለት እንመረቃለን። አንዳንዶቻችን እስከምንመረቅ አያደርሰንም። ትምህርታችንን አቋርጠን ወደ ጫካ እንገባለን፣ እንዋጋለን፣ እናዋጋለን። ይኸው ዛሬም እየተዋጋን ነው። ሰው በአደባባይ የወንድሙን አንገት ቀንጥሶ ለመጣል ሜንጫና ገጀራውን ይዞ ይወጣል። ብቻ ባጭሩ የአሊ መታወርና ከሰውነት መጉደል አሳስቦኛል። ለእኔም ለራሴ ትልቅ ፈተና፣ ትልቅ ሕመም ሆኖብኛል። አሊን በማንም ልተካው አልችልም። እሱም በማንም ሊተካኝ አይችልም። ዘመናት ያስቆጠረው ወዳጅነት በመካከላችን ተገንብቷል። እኔ ያለሱ፣ እሱ ያለኔ ከፍቅር እንጎላለን። እንደ አገር እንደ ሕዝብ መቀጠል አንችልም። እንሞታለን፣ እንከስማለን። ሕይወት ግርም የምትል መስተጋብር ናት። እኔን በስደት እሱን ደግሞ በአገር ውስጥ ባይታወር አድርጋ ስንኖር ልትገለን ትማስናለች። እኔ የሞቴን ቀን ለማራቅ ሰዋትት፣ እሱ ደግሞ ለማቅረብ ይማስናል እያልኩ ከትዝብቴ ጋር ሰዋልል ሳባ በርሄ ልጆቼን ይዛ ከተፍ አለች። ልጆቼ ፊት ላይ የተጋረጠው የሐዘን ድባብ በጥቂቱም ቢሆን ተገፏል። ቢሆንም ከተስፋ ይልቅ የደበዘዘ ስሜት ተላብሰዋል። የሚቆዝም መንፈስ በላያቸው ላይ ገዝፏል። የኔ ልብ ከታመመ ጀምሮ ቤተሰቡም ታሟል። ክፉኛ በጭንቀት ውስጥ ወድቋል። ቤተሰብ ሲወድቅ ሕዝብ ይበተናል። አገር እንደ ዋዛ ይፈርሳል። መንግስት እንደ እምቧይ ካብ ይናዳል። መገንባት ካለብን ቤተሰብ እንገንባ። መንገዱንና ሕንፃውን ቤተሰብ ይገነባዋል። ጠግቦ የሚያድር፣ ለብሶ የሚያምርበት፣ ተምሮ የሚያስብ፣ አስቦ የሚፈጥር፣ ፈጥሮ ችግርን የሚፈታ እውነተኛ ዜጋ መገንባት ካልቻል እንዴት ሀገር ይኖረናል? ሙስናን የሚጸየፍ፣ ሌብነትን የሚቀጣ፣ በሕግ የበላይነት የሚያምን፣ ዝሙትን የሚሸሽ፣ ወላጆቹን የሚያከብር፣ ሀገሩን የሚወድ፣ የመንደር ኃይል የማይጠብ፣ ከአባቶቹ የሚሻል ማህበረሰብ መፍጠር ከተሳንን ነገ የኛ አይሆንም። ጊዜ ይከዳናል፣ አገር አይኖረንም እያለች ፋጤ ዘወትር መንግስትን በድፍረት ታሄስ ነበረ። አንዳንዴ ንግግሯ ባሳቻ ሰዓት እንዲህ ብቻዬን ስሆን ጆሮዬ ስር እየመጣ ለምን እንደሚጮህ አይገባኝም። ደና ረስቻት ነበረ። በቅርቡ አሊ በሕይወት ሳትኖር አትቀርም ብሎ በስልክ ካጫወተኝ በኋላ ደጋግማ ወደ ውስጤ ትመጣለች። እዚህ አሜሪካ ውስጥ እየኖረች አለመፈላለጋችን የሚደንቅ ነው። የዛሬን አያድርገውና ጥሩ ወዳጆች ነበርን። ለምን እኔን መራቅ እንደፈለገች ሊገባኝ አይችልም። እሷን ከኢህአዴግ እስር ቤት ለማስፈታት የምችለውን ሁሉ አድርጌያለሁ። የሚጸጽተኝ ነገር የለም። ከሁሉም በላይ ለምን ከአሊ ራሷን እንደሰወረች ማሰብ አልችልም። በጥልቅ ፍቅር የሚዋደዱ ባልና ሚስት ነበሩ። ሳባ በርሄ ጸጉሯን አበጥራ አታውቅም። ሞራሉም መረጋጋቱም የላትም። የሻሽ እስረኛ ከሆነች ሳምንታት ተቆጠሩ። ሳባ እንደዚህ አዝናና ልቧ ተሰብሮ አይቻት አላውቅም። ድንጋጤ እንደ መቃብር ድንጋይ ተጭኗታል። በፍርሃትና በድፍረት መካከል እንደ ፔንዱለም ትወዛወዛለች።
የምትጨብጥ የምትይዘውን አታውቅም። ከልብ አሳዘነችኝ። ልጆቼ በፍርሃት ተንጠዋል። ምን ያድርጉ? አንዴ ኤርትራዊ አንዴ ደግሞ ኢትዮጵያ እየተባሉ በሰቀቀን ነው ያደጉት። ዛሬ ደግሞ ይባስ ብሎ ትውልደ የሚል ተቀጽላ ተጨምሮላቸዋል። ነጻነትን ፍለጋ ወደ ሰው አገር ለምን ሸሻችሁ ተብሎ መሰለኝ ትውልደ የሚለው ቃል የተጨመረላቸው። ብቻ እንደ ሰንሰለት በፍቅር የተያያዘው ቤተሰብ በአንዴ በሸማኔ እጅ እንዳለ ልቃቂት ተፈታ። ቤተሰቡ ግን ጽኑ ነው፣ በቀላሉ አይፈርስም። አንዱ ሌላው እውነተኛ አክብሮት አለው። ቤቱ የተመሰረተበት አምድ ፍቅር ነበረ። የተገነባውም በጥልቅ መከባበር ላይ ነበረ። ሁሉም የሚጠበቅበትን ያውቃል። አንዳንዱም የየራሱን ድርሻ በትጋት ይፈጽማል። ምንም አይነት ምክንያት መስጠት ተቀባይነት የለውም። ከሁሉም እውነተኝነትና ታማኝነት ይጠብቃል። አሁን ግን ሁላችንም በሐሳብ ተንጠናል። መንግስት ሲነቅዝ ስልጣን ላይ የተቀመጠውን ሕዝብ ይንቃል። ዜጋን በዘር በጎሳ ከፋፍሎ ይገዛዋል። ታሪክ ማጉደፍ፣ አገር መዝረፍ ይጀምራል። ሕግና ስርዓትን ይጥሳል። ማን አለብኝ ባይ ይሆናል። ዓይኑን በጨው አጥቦ በአደባባይ ይዋሻል። ከ100 ዓመት በፊት የነበረ መሪ በፈጣሪ ታሪክ ጡት ቆረጠ ብሎ በመንግስት ደረጃ መዋሸት ጥቅሙ ምንድን ነው? ውሸት ምን ይሰራል? እያለች ፋጤ የኢህአዴግ ቀኝ እጅ በመባል ይጠረጠር የነበረውን የሥራ ባልደረባችንን ስትሞግት የነበራት ወኔ ትዝ አለኝ። ድፍረቷ የጉድ ነው። አንዳች ነገር አያስፈራትም። ልቧ ሙሉ ነበረ፣ አትጨነቅም። እኔ ግን በሆነ ባልሆነው እርበደበዳለሁ። ይህን ያህል የምጨነቀው ለምንድን ነው ስል ራሴን ጠየቅኩ። ሳባ በርሄ ጋዜጣዊ መግለጫ ለመስጠት በሚመስል መልኩ ፊት ለፊቴ ቆማ ንግግሯን ለማቅረብ ከንፈሯን በምላሷ እየጠራረገች ነው። ልጆቹ ከኋሏ እንደ አጃቢ ተደርድረው ሞገስ ጨምረውላታል። ሁለት ውሳኔዎች አስተላልፈናል አለች ሳባ ኮስተር ባለ ድምፅ። አንደኛ፣ ሙሉ ለሙሉ እስኪሻልህ ድረስ እኔ ስራ አልገባም። አንተን ፍቅሬን አስታምማለሁ። ልጆቹ ከነገ ጀምሮ ትምህርታቸውን ይጀምራሉ። ሁለተኛ፣ አንተ እንዳገገምክ እዚሁ አካባቢ አንድ ቦታ ወጣ ብለን ዘና እያልን በደረሰብን ፈተና ዙሪያ እንደ ቤተሰብ እንወያያለን። ፈጥነንም ወደ መፍትሄ በመሄድ አስፈላጊ እርምጃዎችን እንወስዳለን አለችና ጥቂት አየር ሳብ አደረገች። ንግግሯ ገና የሚቀጥል እንደሆነ ገባኝ። ወዲያው ቀጠል አድርጋ ከዚህ በኋላ በቸልታ የምናየው ነገር ሊኖር አይችልም። በ3 ወር ጊዜ ውስጥ ሁለት ጊዜ እስከ ሞት የከፋ ህመም ለምን እንደገጠመ አውቀን መፍትሄው መሻት አለብን። ጠላታችንን ታግለን ስናሸንፍ ብቻ ነው በደስታ መኖር የምንችለው። ሕይወት ትግል ናት።
እንደ ኃያልም እንደ ጨካኝም ልንናጠቃት ይገባል። በሐቂ በሐቂ አለች። ልጆቹ በጭብጨባ ስምምነታቸውን ገለጹ። የሁሉም ሰው ፊት በአንዴ ተለወጠ። ፈገግ አሉ። የደስታ ዘይት በላያቸው ላይ ፈሰሰ። የአሸናፊነት መንፈስ ቤቱን ሞላው። ደስ አላቸው። ሳቅ በሳቅ ሆኑ። ሕይወት የሳቅና ለቅሶ ትርኢት ናት። ጠዋት ሳቅ፣ ማታ ደግሞ ለቅሶ ይስተናገዱባታል። ሐሳብ መንፈሳዊ ቁስ ነው። የሚያስቀንም ሆነ የሚያስለቅሰን መሬት ላይ የተፈጠረው ሁኔታ ሳይሆን አእምሯችን ውስጥ ያለው ሐሳብ ነው። ሁሉም ነገር ከሐሳብ ይጀምራል። ይሄ በጣም ጥሩ መነሻ ነው። በጣም ጥሩ ፍጻሜና መድረሻ እንደሚኖረው ተስፋ አደርጋለሁ። ተስፋ ማድረግ ብቻ ሳይሆን ነገሩ እንዲሳካ የሚገባኝን ሁሉ አደርጋለሁ። እተጋለሁ፣ እጸልያለሁ። ሁላችንም ማድረግ ያለብን ይህንኑ ነው አለ ጆኒ እናቱን በመደገፍ። ጆኒ እንዳለው ውሳኔያችን ጥሩ መነሻ እንደሚሆን እምነቴ ነው። ጥሩ መነሻ ደግሞ ግማሽ ድል ነው። ማሚ እንዳለችው በጠላታችን ላይ መንቃት አለብን። በጥንካሬያችን ላይ ማተኮር ብቻ ሳይሆን ድካማችንን መፈተሽ፣ መለየትና መተንተን ይገባናል። ድካም በትንተናና በስራ ወደ ጥንካሬ ሊለወጥ ይችላል። ሁላችንም አቅማችን በሚፈቅደው መጠን እንደ ቤተሰብ የሚጠበቅብንን ማድረግ አለብን። ናትናኤል ኩልትፍ ባለ አንደበቱ ሐሳቡን ሰነዘረ። ማሚ ሁልጊዜም የጥሩ ሐሳብ ምንጭ ናት። እናት ደግ ናት። ማሚ ላንተ ያላትን ፍቅር አደንቃለሁ። ልጆችን ትወዳለች። እኔም ትልቅ ስሆን እንደ እናቴ አይነት ጥሩ ሚስት ነው ማገባው በማለት ስምምነቱን ቶሚ አስታወቀ። የቀረሁት እኔ ብቻ ነበርኩ። ሳባ በርሄ ሰዎችን በአንድ ሐሳብ ዙሪያ የማሰባሰብ ልዩ ተሰጥኦ አላት። በቀላሉ ሐሳብ ማፍለቅ፣ ማደራጀትና ከኋላዋም ተገቢውን የሰው ኃይል ማሰለፍ ትችልበታለች። አንዳንዴ ተሟጋች ነበር መሆን የነበረብሽ እያልኩ አሾፍባታለሁ። ድንጋይ ዳቦ ነው ብትል ማንም እንዴት አይላትም። ጥሩ የሚባል ተቀባይነት አላት። እሷም ትንሽ ሐሳብ ከመጣላት ከመናገር አትቦዝንም። ሳትውል ሳታድር በማህበራዊ ሚዲያ ታጋራዋለች። ያላትን ተቀባይነት ሰውን ለማነጽ፣ ሰላምን ለማስረጽና ቤተሰብን ለማረጋጋት ነው የምታውለው። ክቡሩን የሰው ልጅ ለማዋረድ፣ አገርን ለማፍረስና ሰላምን ለማናጋት በሚተጉ የማህበራዊ ሚዲያ ጦር አውርድ ባዮች በእጅጉ ታዝናለች። ቤተሰብ በግልጽ ውይይት እንዲህ አይነቱ መግባባት ላይ ሲደርስ ደስ ያሰኛል፣ ያኮራል። የሰው ልጅ በመወያየት ብቻ ነው ወደ ግቡ ሊደርስ የሚችለው። ይበል ብያለሁ። እኔም በውሳኔያችሁ ተስማምቻለሁ በማለት ስምምነቴን ከገለጽኩ በኋላ ሰፋ ወዳለው ዲስኩሬ ለመግባት ጉሮሮዬን በገዛ ድምፄ መሳል ጀመርኩ። ይሁንና ነገሩን ከልክ በላይ ክብደት ባንሰጠው ደስ ይለኛል። እንደ ማንኛውም ሰው ማናችንም ልንታመም ልንሞትም እንችላለን። ይህ በሰው ልጆች ሁሉ ላይ ያለና የሚኖር እውነታ ነው አልኩና እንደገና ዝም አልኩ። ውስጤ የሆነ ሐዘን ገባ። እምባዬን ማፈን ነበረብኝ። ከብዙ ትግል በኋላ ተሳክቶልኝ አፈንኩት። የነበረውን ነገር ስናጣ ያገኘነውን እየተቀበልን ሕይወት እንድትቀጥል ማድረግ ደግሞ ከሁላችን ይጠበቃል። መሸነፍ የለብንም፣ እንበርታ እንጂ አልኩና ያለ የሌላ አቅሜን ተጠቅሜ ቤተሰቡን ለማበረታታት ሞከርኩ። ማሳየት የነበረብኝ ስሜት ይህንኑ ነበረ። የውስጤን ስጋትና ፍርሃት ማሳየት የለብኝም። አባት ነኛ። ስሸነፍ ቢያዩኝ ቅስማቸው ሊሰበር ይችላል። አባታቸው ሲበዛ ፈሪ እንደሆነ ቢያውቁ ምን ይላሉ? ማን ይህ የኢህአዴግ መንግስት በዜጎች ላይ የፈጠረው ጫናና ጭቆና ውጤት ነው ብሎ ሊያምን ይችላል? ቢታመንስ ምን ይጠቅማል? ምንም። ትርፉ ዘጥ ዘጥ ነው።
ክቡራትና ክቡራን አድማጮቻችን ለዕለቱ የያዝነው ትረካ የሰማችሁትን ይመስላል። ቀጣዩ ክፍል ሳምንት ይቀርባል። በያላችሁበት በየሳምንቱ ትረካዎቹ በእጃችሁ እንዲደርስ ካስፈለገ like፣ share ና subscribe ያድርጉ። በየዕለቱ ያገኛሉ። ጤና ይስጥልን።